ወደ ደቡብ ክልል ማዕከላዊ ዞኖች ጎራ እንልና በሀላባ ዞን ቆይታ የምናደርግበትን ርዕሰ ጉዳይ ነው የምናነሳው። በሀላባ ዞን ሀላባ ቁሊቶ ከተማን የማለዳ ድባብ ልናስቃኛችሁ ነው። በበርበሬ ምርቷ በይበልጡን የምትታወቀው ሀላባ ቁሊቶ በማለዳ ምን ትመስላለች? የጠዋት ትዝብቷን ይዛ ባልደረባችን ቅድስት ተስፋዬ ከስፍራው በቀጥታ መስመራችን ትገኛለች። ቅድስት እንደምናደርሽ። የሀላባ ቁሊቶ ከተማ የጠዋት ገጽታ ምን ይመስላል? በተለይም ደግሞ የወቅቱን የጤና ስጋት የኮቪድ-19 ወረርሽኝን ከመከላከልና ጥንቃቄ ከማድረግ አኳያ ከህብረተሰቡ ከከተማው የሚስተዋለው ጥንቃቄ እንደምን ያለ ነው የሚለውን ጨምረሽ ለተመልካቾቻችን መረጃሽን ማድረስ ትችያለሽ።
እሺ፣ አመሰግናለሁ። እንደምን አደርክ ሶዶ፣ እንደምን አደራችሁ ተመልካቾቻችን። ያው ቀደም ብለህ አንተም እንዳልከው የምገኘው በሀላባ ቁሊቶ ከተማ ነው። በነገራችን ላይ ስለ ከተማዋ ድባብ ከማውራቴ በፊት ጥቂት ነገር ስለ ሀላባ ልበላችሁ። በተለይም በደቡብ ክልል ካሉ ዞኖች መካከል የሀላባ ዞን አንዱ ነው። በሀላባ ዞን ውስጥ ሶስት ወረዳዎች እንዲሁም አንድ ከተማ አስተዳደር አላት። ይህም ከተማ አስተዳደር የሀላባ ቁሊቶ ከተማ ነች። ታዲያ የሀላባ ቁሊቶ ከተማ በተለይም የፌዴራል መንገድ ወይንም ሀገር አቋራጭ መንገዶች ወይንም አስፋልቶች የተዘረጉላት ትልቅ መንገድ ያላት ነች። በሁለት አቅጣጫ ከአዲስ አበባም እንዲሁም ከደቡብ ክልል የሚመጡ መኪናዎች የሚያልፉባት የፌዴራል መንገድ ያለባት በሁለት አቅጣጫ ነው። ከዛ ባለፈ እንደ center ም ነች። በተለይ ከሀዋሳ፣ ከሻሸመኔ፣ ከወላይታ፣ ከአርባ ምንጭ ለሚመጡ ሰዎች በዚህ አድርገው ወደ አዲስ አበባ፣ ወደ ቡታጅራ፣ ወደ ተለያዩ አካባቢዎች ለመሄድ የምትመች ከተማ ነች። ከዛ ባሻገር ስለ ሀላባ ካነሳን ያው በሀላባ የምትታወቅበት በከፍተኛ ሁኔታ የበርበሬ ዛላ ወይንም የበርበሬ ምርት ያለባት ከተማ ነች። ታዲያ የሀላባ ከተማ እንደምንመለከተው በጠዋት ድባቧ ይሄንን ይመስላል። ሞቅ ደመቅ ብላለች። በተለይም ከተማዋ ያው የንግድ ስራዎች በጣም የሚንቀሳቀስባት ነው። ሌላው ደግሞ እንደምንመለከተው በውስጥ ለውስጥ መንገዶቿ ሳይቀር ትላልቅ አስፋልቶች ያሉባት ከተማ ነች። ከዛ ውጪ ደግሞ እንደምንመለከተው አስፋልቶቹ የተሰሩት በአጠቃላይ ማለት ይቻላል ከተማ ውስጥ በሀላባ ቁሊቶ ከተማ ውስጥ የተሰሩ አስፋልቶች በአጠቃላይ በማህበረሰቡ ተሳትፎ የተሰሩ ናቸው። ወደ 8.1 ኪሎ ሜትር የሚሆን አስፋልት የተዘረጋላት ከተማ ነች። የንግድ እንቅስቃሴ በጣም በስፋት የሚታይባት ነች። ከዛ ባሻገር ደግሞ በጠዋቱ እንደምንመለከተው ለከተማው እንደ ትራንስፖርት አገልግሎት የሚጠቀሙት ሶስት እግር ተሽከርካሪ ወይንም በተለምዶ ባጃጅ ብለን የምንመለከተውን በስፋት እንደ ትራንስፖርት ይጠቀማሉ። ሌላው ደግሞ የሞተር ሳይክልም በስፋት እዚህ ሲጠቀሙ ተመልክተናል። በጠዋቱ ነው ሞቅ ደመቅ እያለች የመጣችው የሀላባ ቁሊቶ ከተማ። ይህንን ይመስላል የጠዋት ድባቡ።
ጥሩ፣ እንግዲህ ከማልበሻ ወይም ደግሞ ከአጃቢ ምስሎቹም ለመከታተል እንደቻልነው የኮቪድ-19 ጥንቃቄን በተመለከተ ተጨማሪ እርምጃዎችንም መራመድ ያስፈልጋል ለማለት እንወዳለን። ሀላባ ቁሊቶ አካባቢ ቅድስት ከልብ እናመሰግናለን አንቺን።